አንድ ቃል ላካፍላችሁ ስለፈለግኩ ነው የመጣሁትኝ ዛሬ። እንደ ሰውኛ መንገድ ስንስት፣ ከመስመር ስንወጣ፣ የእግዚአብሔርን የትላንት ተአምራቱን ድጋሚ ማሰብ ሲያቅተን ትላንት እንዳደረገው ሁሉ ዛሬም ወደ ቃሉ ደጆች እግዚአብሔር ይመራናል፣ በቃሉ ያስታውሰናል። እንግዲህ እግዚአብሔርን የምናገኝበት መንገድ ይህ ብቻ ነው፣ የእግዚአብሔር ቃል። እና አሳፍ እንዳለው በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቃኋት። እንግዲህ ያንን ከእንዳ ካለ ምሬቱ ከእንደዚያ ካለ ጥያቄዎቹ ሁሉ ያወጣው ወደ ቃሉ ነው። ወደ ቃሉ እግዚአብሔር ምሕረቱን ዘጋ ወይ? ዝቅ ብለን ስናነብ ሊያውም እንዴት አድርጎ ባህሩን እንደከፈለ፣ እንዴት አድርጎ በጸናች እጅ ሕዝቡን እንዳወጣ ብዙ ነገር ይናገራል። እና I think መዝሙር 78 ላይ ይመስለኛል እና የአሳፍ መዝሙር። እና ዛሬም እንደዛው ነው። በቃሉ ነው የሚያስታውሰን። ኢየሱስን ከመጣባቸው መከራ የተነሳ ሲሰቀል አይተው ትላንትና አብሯቸው የነበረ፣ መከራ ክፉ ነው፣ ያስረሳል፣ ያስረሳል፣ የተነገረንን ያስረሳል፣ ያደረገልንን ያስረሳል። መጥፎ ክፉ ነገር ነው። እና ግን በዛ ውስጥ ሁሉ እግዚአብሔር ወደ ቃሉ ይምራንና ኢየሱስ መጣ በኤማሁስ መንገድ ላይ። እና እኔ እኮ ምን አይነት ጌታ እንደሆነ፣ እየደከሙ እየዛሉ አብሯቸው ይሄዳል። ዝለት ውስጥ እኮ ናቸው ያሉት። ሌላ ወሬ ውስጥ ናቸው ያሉት። ረስተዋል። መጽሐፉን ረስተውታል። 3 ዓመት ከምናምን ሁሉ ያወራቸውን ነገር ሁሉ ረስተውታል። ግን እንደዛም ሆኖ አይገርምም? ኢየሱስ አይገርምም? በቃ እንደገና እስኪያነቃቸው፣ እንደገና መጽሐፍን እስኪያስተውሉ፣ አይናቸውን እንደገና እንደገና። ዛሬም እንደዛው ነው። በተለያየ ዝለት ውስጥ ያላችሁ ሰዎች አሁንም እግዚአብሔር አምላክ ቃሉን ያበራልናል። እንደገና ታምራቱን መልሰን እንድንቆጥር፣ እንደገና ትላንትና እንዲህ አድርጓል ዛሬም ያደርጋል ብለን የምንልበትን አቅም እንድናገኝ፣ መጽሐፍትን እንድናስተውል አይምሯችንን ይከፍታል። በቃ እና በሚያልፍባችሁ በምትሆኑት እንደው ከቤታችን መጀመር እንችላለን። ስለ ልጆቻችን፣ ስለ ትዳራችን፣ ስለ አገር ጉዳይ ሊሆን ይችላል፣ ስለ ቤተ ክርስቲያን፣ ስለ አብያተ ክርስቲያናት፣ ስለ ወንጌል ሊሆን ይችላል። በቃ ጌታ ሆይ ይሄ ነገር ብለን የምንለውን አቅማተን ጉልበታተን ወደ ጎን ያደረግናቸውን ነገሮች በሙሉ አሁን እንደገና ማንሳት አለብን። በቃ እና በዚህ ምዕራፍ ላይ ቆይቼ የእግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ይላል። የቆየ ሰው፣ የቆየ ሰው፣ በጌታ ፊት የቆየ ሰው፣ ነገሩን ይዞ የቆየ ሰው፣ የሙጥኝ ያለ ሰው፣ ደጁን የጠና እግዚአብሔር ዘንበል ይልለታል። ቃሉ ነው የሚለው። ሞኝ ነኝ እኔ፣ እንደ ቃሉ ካለኝ ሞኝ ነኝ፣ ይይዘዋለሁ፣ ያደርገዋል። ደግሞ ትላንትና አድርጎታል፣ ዛሬም ያደርገዋል። እንዲህ ብለህ የለ፣ እንዲህ ብሎ ተጽፎ የለ ብዬ ማለት አቅም አለኝ። ለምን? ቃሉ ስለሚለኝ ማለት ነውና ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝና ጩኸቴንም ሰማኝ ይላል። ግን እስቲ እንምጣ። ዳዊት ምን አይነት ሁኔታ ውስጥ ነበረ? እንዴት ሆኖ ነው የቆየው? በምን ሁኔታ ውስጥ ሆኖ ነው በእግዚአብሔር ፊት ቆይቶ ደጁን የጠናው? ዘንበል ከማለቱ በፊት፣ ጩኸቱ ከመሰማቱ በፊት ዳዊት ምን ውስጥ ነበረ ካልን ቁጥር 2 የጥፋት ጉድጓድ፣ የጥፋት ጉድጓድ፣ የረግረግ ጭቃ ይለዋል። ከረግረግም ጭቃ አወጣኝ፣ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና፣ አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ ይላል። ይሄ ሰው ዳዊት አዲስ ዝማሬ በአፉ ከመጨመሩ በፊት፣ ገና እግሮቹ በድንጋይ ላይ ከመቆማቸው፣ አረማመዱ ከመጽናቱ በፊት የጥፋት ጉድጓድ ውስጥ ነበር። ረግረግ ጭቃ ውስጥ ነበር። አስቸጋሪ ሁኔታ ውስጥ ነበር። ዝማሬው መጨረሻ ላይ ነው የመጣው። የእግሩ ጽናት፣ የአካሄድ ጽናት የመጣው መጨረሻ ላይ ነው። በትክክለኛው እግዚአብሔርን በማወቅ መሰረት ላይ የቆመው ከዚህ ሁሉ በኋላ ነው። ምን ላይ ነበር ካልን የጥፋት ጉድጓድ፣ የረግረግ ጭቃ። እዚህ ውስጥ ሆኖስ ቆየው እስኪመጣልኝ፣ እስኪያወጣኝ፣ ካለሁበት ነገር እስኪያወጣኝ፣ ጸሎቴን እስኪመልስ፣ ለረጅም ዓመት ጸልይ የነበረውን ጸሎት፣ ለወጣቶች ሊሆን ይችላል፣ ለጠፉት ሊሆን ይችላል። ከእግዚአብሔር ቤት ለኮበለሉት ሊሆን ይችላል። ለቤቱ ጉዳይ ሊሆን ይችላል። ለልጆቻችን፣ ለትዳራችን እግዚአብሔር አምላክ እስኪያወጣው ድረስ ከመውጣቱ በፊት የእግዚአብሔርን ደጅ ይጠና ነበር። ስለዚህ የቆዩ ሰዎች መፍትሄ አላቸው ማለት ነው። የቆዩ ሰዎች አንዳንድ ነገር ትንሽ ቅርጹን ማጣት ሲጀምር አይ it's okay በቃ ይቅር እንላለን። አንዳንዱን ነገር እንደነ አላዛር ቤት በቃ አለቀ፣ አከተመ፣ በቃ ተበተነ፣ ሞተ፣ ሸተተ ብለን የምንላቸውን ነገሮች ደጅ እንድጠናባቸው ይፈልጋል እግዚአብሔር። አይገርምም? ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ አላልኩሽም? የአንዳንዱ ነገር የብልሽቱ ጥግ የእግዚአብሔር የክብሩ መገለጥ ምክንያት ስለሆነ ማለት ነው። ሙታንን ሲያስነሳ የመጀመሪያው መሰለኝ እንግዲህ በደቀ መዛሙርቱ መካከል ኢየሱስ የሞተን ሰው 4 ቀን የሸተተን ነገር ማለት ነው። ስለዚህ አንዳንዱ እጃችን ላይ የተበላሸው ነገር የክብሩ መንገሪያ ይሆን? ለሚሰሙንና ለሚያዩ ክብሩን ማውሪያ ታላቅነቱን መንገሪያ ስለሆኑ ቢሸቱም ደግመን እናንሳቸው፣ ቢበታተንም እናንሳቸው። እንደተበተነ ጨሌ የሆነ ነገራችሁን በቃ ለቅሞ እንደገና እንኳን ለመሰካካትና ለማስተካከል ልብን የሚያዝል ጉልበትን የሚያዝል እንኳን ቢሆን ድጋሚ እንድናነሳቸው ይፈልግ ይሆን እግዚአብሔር? በልባችን እያለ መንፈስ ቅዱስ እንድንጸልይበት እየፈለገ በሀሳባችን እየመጣ እየተደጋገመ ነገር ግን አይ ይህን ያህል ጥግ ሂዶ ይህን ያህል ተበላሽቶ መልሼ እንደገና ቆይቼ ይላል እና አላዛር ቤት እንዳደረገው። ስለዚህ ቆይተን ደጁን እንጥና። ዘንበል ይላል፣ ጩኸትንም ይሰማል። እንዴት ባለ የጥፋት ጉድጓድ፣ ጥልቅ የሆነ የጥፋት ጉድጓድ ውስጥ እንኳን ብንሆን ዘንበል ይላል። ለነማ? ለሚቆዩ ሰዎች። ስለማንለምን ይሆናል የማንቀበለው አንዳንድ ነገሮቻችን። ያ ኧረ በስመ አብ፣ ትልልቅ ትልልቅ ጥያቄዎችን በእግዚአብሔር ፊት ይዞ የቆዩ ሰዎች ትልልቅ ለ generation የሚሆን መልስን ይዘው መጥተዋል። በእግዚአብሔር ፊት የቆዩ ሰዎች፣ የሰነበቱ ሰዎች፣ የከረሙ ሰዎች። እኔ ሊያውም በቃ ለራሴ ስል ነበረ ቆይቼ ያለ ጌታ ሆይ መቆየት ብቻ አይደለም መክረምንም አቅም ስጠኝ። መሰንበት፣ መሰንበት፣ መቆየት፣ መዋል፣ ማደር ግዴታ በር ዘግቶ ላይሆን ይችላል። በስራ ላይ ያለን drive እያደረግን cook እያደረግን ሊሆን ይችላል። ከልጆቻችን ጋር ሆነን ሊሆን ይችላል። ግን ያንን ነገር በቃ መቆየት በጌታ ፊት ይመጣል ጌታ። ጌታ ምስክሬ ነው። እኔ ይሄ ቃል አቅም ሆኖኛል። ብዙ ያነሷቸው ነገሮች አይ አሁን ይሄ ነገር እንደዚህ ምናምን ብዬ ያልኩባቸው ነገሮች ትልልቅ ሊሆን ይችላል ጥያቄ፣ ትንንሽ ከምድር ለምድር የሆነ አባባል የገባችሁ እዚህ ምድር ላይ ስንኖር ይዘን የምንዘልቃቸው አንዳንድ ነገሮች አሉ፣ የተበላሹ ነገሮች። ለእነሱ ብቻ አይደለም። በዘላለም ፍቃድ ውስጥ በእግዚአብሔር ፊት ቆይተው ጸሎት የጸለዩ የሰነበቱ ሰዎች ትልልቅ ነገሮችን ነው ይዘው የመጡት። ትልልቅ እነ መጥምቁ ዮሐንስ የመጡበትን ቤት፣ እነ ኤልሳቤጥን ጸሎት ተሰማ ስንት ጊዜ ሆን የጸለዩ። ሳሙኤል የመጣበት ቤት ቆየች እኮ ለዓመታት እየተመላለሰች እየተመላለሰች። መመላለሳችን ውስጥ መቆየት መሰንበታችን ውስጥ እግዚአብሔር መልሱን ይዞ ይመጣል። ስለዚህ እንቆይ ነው። ለስንት ጊዜ እንቆይ? ለቀናት፣ ለወራት፣ ለሳምንታት፣ ለዓመታት፣ ለዘመናት። አንዳንዶቹ እየጸለዩ ቆይተው ለሞታቸው ጥቂት ቀን ሲቀራቸው ነው ያ የቆዩበትን ጥያቄ እንደነ ስምዖን ማለት ነው። ስለዚህ መቆየት ደግ ነው ወገኖቼ። ለእኔም ለእናንተም የመቆየትን አቅም እግዚአብሔር ይስጣችሁ። ተባረኩልኝ። በጣም ወዳችኋለሁ። በጌታ ፊት ነገሩን ይዘን እንቆይ፣ እንቆይ፣ እንቆይ። መልሱ ይመጣል። ዘንበል ይላል። ከረግረግ መውጣት ይሆናል። ከጥፋት ጉድጓድ መውጣት ይሆናል። ከዛስ በዝማሬ መውጣት ይሆናል። አዲስ ዝማሬ። ሃሌሉያ። ተባረኩ። ጌታ ይባርካችሁ።